አሁን አሁን መንግስት ተቃዋሚዎቹን ዝም ለማሰኘት፣ በጥብጠውኛል የሚላቸውንም አደብ ለማስገዛት የሚያባክነው ጉልበት ያለ አይመስልም። በእርግጥ ለውጡ ብቅ ብሎ ብዙ ነገሮች ገና ባልጠሩበት ወራት ስለ ኢትዮጵያ ስንል ታግሰን እንጂ ኢትዮጵያን የሚያፈርስ ሀሳብ ካለ ዝም አንልም የሚል ማስፈራሪያ ከመሪዎች አንደበት ይሰማ ነበረ።
24 ሰዓት አቅፌ ያስረክብሃለሁ። ሳታሸንፍ አሁን ባላደራ አባደራ እንደሚባለው አይነት ጨዋታ የምትጫወት ከሆነ ግን ግልጽ የሆነ ጦርነት ውስጥ እንገባለን ማለት ነው። ይሄ መታወቅ አለበት። ምክንያቱም አብርሃ ያልኩት አንተ ስላለ ነው እንጂ አንተ ብቻ ይመለከታል። ምክንያቱም ለምሳሌ አዲስ አበባ የሆነ ሺህ ሰብስቦ ባላደራ ካለ፣ ኦሮሚያን በቃ ይሄ ኦዲፒ የሚባል የኛ መንግስት አይደለም፣ ፍላጎታችን ይሄን አይደለም፣ ባላደራ ነው፣ ተገንጥለናል ካለ ኢትዮጵያ አትኖርም። እንደዚህ አይነት ድራማ አያስፈልገንም። አንድ አመት ነው ምርጫ የቀረው። ፖለቲካ አቋም ያለው ሰው ቢፈልግ በግሉ ቢፈልግ በፓርቲ የፈለገውን አድርጎ ካሸነፈ ምንም ጥርጥር የለውም። ከዛ ውጭ ያለው ዝም ብሎ ግን የሚዲያ ደቦ ወደማንፈልገው ጨዋታ ስለሚያስገባን ጥንቃቄ ያስፈልገዋል። የአዲስ አበባ ነዋሪዎች ከየትኛውም ብሔር ብትሆኑ አሁን ያለው መንግስት መልካም ነገር ሲሰራ ደግፉት፣ መልካም ነገር ካልሰራ ንቀፉት። ነቅፋችሁት ማረም ካልቻለ በድምፅ በምርጫ ጣሉት። ከዛ ውጭ ያለ ድራማ ተገቢ አይደለም። ወደማንፈልገው ነገር ያስገባናል። Plus የአዲስ አበባ ሰላምና ነጻነት ኦሮሚያም ሰላም ከሆነች፣ አማራም ሰላም ከሆነ፣ ደቡብ ትግራይም ሰላም ከሆኑ እንጂ አዲስ አበባ ብቻዋን የሆኑ አምባሳደሮች ሹማ የሰላም ባለቤት መሆን አትችልም። ምክንያቱም እዚህ ቡራዩ የሚባል አለ፣ ሰበታ፣ ሱሉልታ ምናምን የሚባል ነገር አለ። በጋራ ነው ሰላም የሚያስፈልገው እንጂ አንድ ሰፈር ሰላም፣ አንድ ሰፈር ጦርነት መሆን የለበትም። እና ትንሽ wise ሆኖ ማየት ያስፈልጋል። እንደዚህ አይነት ነገር ለምንድን ነው ትዕግስት የበዛው? እስር ሰለቸ፣ ግድያ ሰለቸ። ትንሽ መሸከም ስለሚሻል። ኢትዮጵያ የሚያፈርስ ከሆነ ግን እሱም ቢሆን አይቀርም፣ አይቀርም። እሱም ቢሆን ወደዛ ድረስ የሚሄድ መሆኑን በግልጽ ማወቅ ያስፈልጋል።
እስክንድር ነጋን በቀጥታ የሚመለከተው፣ ግልባጩ ደግሞ ሌሎች በርካታ አካላትን የሚዳስሰው ይህ የዶክተር አብይ መልእክት አሁን ላይ አስፈላጊነቱ እምብዛም ነው። ህወሓት የበላይ ሆኖ ይመራው በነበረው መንግስት ዘመን እስር ቤቶችን ሞልተው የነበሩ ጦማሪያንና የፖለቲካ ፓርቲ መሪዎች ለውጡ መጥቶ ንጹሕ አየር ተንፍሱ ካላቸው ጊዜ ጀምሮ እስካሁን ድረስ ለመንግስት የሚያሰጋ አይነት ህብረት ፈጥረው አልታዩም። ብዙዎቹ ተስፋ አድርገውበት የነበረው የፕሮፌሰር ብርሃኑ ነጋው ኢዜማ በውስጡ ባሉ ሽኩቻዎች ምክንያት ፓርቲውን የሚለቁ አያሌ ጉምቱ ፖለቲከኞችን በዝምታ ከመሸኘት ውጪ ምርጫ ያጣ ፓርቲ ሆኗል። ጃዋር መሐመድ ከተቀላቀለው በኋላ ምናልባት ከፍተኛው ሚዛን አስጠባቂ ኃይል ይሆናል ተብሎ ተጠብቆ የነበረው ኦፌኮም በቀለ ገርባን በጡረታ፣ ጃዋር መሐመድን በዝምታ አጥቶ የቀሩት የፓርቲው እናትና አባት የሆኑት ፕሮፌሰር መረራ ጉዲና ብቻ ናቸው። ይህን የተቃዋሚ ጎራ ነው እንግዲህ መንግስት አንዳች ነገር ለማድረግ የሚያባክነው ጉልበት የለም የምንለው። ነገሩ በፓርቲዎች ደረጃ ብቻ ሳይሆን አሁን ላይ ጫካ ባሉ ተዋጊዎችና አሜሪካ ላይ ተሰይመው ብዙ በሚሉ ልሂቃን ተብዬዎችም ዘንድ የበረታ ይመስላል። ጌታቸው ሽፈራው የተባለ ጦማሪ አሁን ጫካ ውስጥ ያሉ የፋኖ ጎበዝ አለቆችን ለብልጽግና ምቹ ሁኔታ ፈጥራችሁለታል የሚለውም ለዚህ ነው። ጌታቸው ይሄን ለማለቱ አምስት ምክንያቶችን ይዘረዝራል። የመጀመሪያው እዝ እየመረጣችሁ፣ ከእዝም አልፎ የእዝ አመራሮችን እየመረጣችሁ ጻድቅና ባንዳ የምትሉ ወገኖች ብልጽግና ለእቅዱ ሁሉ ተመችታችሁታል። በተለይ ከአማራ ዲያስፖራ በሚሰበሰብ ገንዘብም ሆነ በግል በተለያየ የሚዲያ አማራጭ ከአማራ ትግልም እዝ በመደገፍና በመንቀፍ የተሰማራችሁ ወገኖች ብልጽግና ከራሱ የሚዲያ ሰራዊት በላይ እያገዛችሁት ነው። የብልጽግና የሚዲያ ሰራዊት እዝ የመክፈል፣ የፋኖ አመራሮችን ባንዳና አርበኛ የማድረግ አቅም የለውም ይላል ጌታቸው ሽፈራው። ሁለተኛው ደግሞ በእዝ ጉዳይ በተለያየ መንገድ የምትናቆሩ የፋኖ አመራሮችና በሚዲያ የምትወራረፉ የፋኖ አባላት ጠቅላላ የብልጽግና ኃይል አስቦ የማያደርገውን እያሳካችሁለት ስለሆነ በይፋ ባያመሰግናችሁም ብርጭቆ እንዲያጋጭ እያደረጋችሁት ነው። በስህተታችሁ ደስተኞች ናችሁ። ይቀጥላል ጌታቸው። ከእዝም አልፎ ወደ ጎጥ የሚወርዱት መናቆሮችን በአማራ ላይ የሚሰራው ስትራቴጂያዊ ስራ ነው። ሲፈልገው የኖረው ነው። እንደ እውነቱ በትግሉ ስም በዚህ ደረጃ ይፈጥንልኛል ብሎ ያልጠበቀው አቦ ሰጥ ነው። በየቲክቶኩ እየወጣ በወንዝና ተራራ የራሱን ወገን ከልሎ የሚፈርጀው ለእቅዱ ሰርግና ምላሽ ሆኖለታል። ይህ ሁሉ ትርምስ ተስፋ የቆረጠውን የሚዲያ ሰራዊት በፎቶሾፕና ድምፅ በመለጠፍ እንዲገባ አድርጎታል። ፋኖን ብቻ ሳይሆን የህልውና ትግሉን እንዲያጠለሽ።
እንዲቀጥልም እድል ተፈጥሮለታል። ይህ የሆነው በትርምሱ ምክንያት ነው። ችግር ሲገጥምም መልካም ነገር ተፈጠረ ሲባልም አቅላቸውን የማትቆጣጠሩ ወገኖች አብሪ ጥይቱ ሆናችሁለታል። በእናንተ በኩል በደስታም በንዴትም መረጃ በሽበሽ ነው። መከፋፈልም እንዲሁ፣ መጓተት ሞልቷል። ያልሆነ ተስፋም ያልሆነ ተስፋ መቁረጥም ሞልቷችኋል። ለትርምስ እንደናንተ ምቹ የለም በማለት ጌታቸው ሽፈራው በፋኖች መካከል ያለው ትርምስ ለመንግስት እየጠቀመ እንዳለ ይናገራል። ከዚህ ውጪ በውጭ ሀገር ተቀምጠው ያሻቸውን የሚናገሩ ሰዎችም ሌሎቹ የመንግስትን ስራ ያቀለሉ አካላት ናቸው። አንዳንዶቹ ኢትዮጵያውያን እዚህ ያደረሳት አማራ ነው የሚል መፈክር እያሰሙ ፋኖ ከሌሎች ወገኖች ጋር ሊያደርግ የሚችለውን ህብረትም እየጎዱበት ያለ ይመስላል።
አማራ ኢትዮጵያን ከእግዜር ቀጥሎ የፈጠረ ህዝብ ነው እና የኢትዮጵያ 94% አርበኞች ባቆሟት ሀገር ነው። በአማሮች አመራር ነው 28 ማነው 85 የኢትዮጵያ ነገድ፣ ቋንቋ፣ ሃይማኖት ሊቆይ የቻለው። የፋኖ ስልጣን መያዝ እንደ ስጋት ማንም ያነሳዋል ብዬ አልገምትም። ጉዳያችንም አይደለም። ቢሆንም በነገራችን ላይ እና በፈጠራት ሀገር መነሳትም እኮ የለበትኝ። እንዴ ኢትዮጵያን ኢትዮጵያ ያደረገ አማራ እኮ ነው። እንዲህ አይነት አቋም ሊኖረን ሲገባ ነው እኛ ባለቤት ነን። ወራሪ እኮ ነው ሀገር የገባው እና ለማንኛውም ኢትዮጵያዊ መድህኑ ነው አማራው። ይሄ ሁሉ ግፍ ሲፈጸምበት ማንም ለአማራ የቆመ የለም። ፓርላማ ተብዬው ምን በሙሉ ተጠያቂ ነው። በነገራችን ላይ ኢትዮጵያ ውስጥ ማንም የማይጠየቅ አማራውን ጭምር የቀለም የቆጠረው ምን ሌላውም ይሄ ሁሉ ግፍ ሲፈጸም የተባባሪነት ያህል ነው። ፈረንጅ እንደሚለውም silence is consent ይላል። ዝምታ ተባባሪነት ነው፣ ፈቃድ መስጠት ነው እና የአማራው እንትን በግዳጅ የመጣ ነው።
እንዲህ ያሉ በራሳቸው ምህዋር ላይ እየተሽከረከሩ ነጥብ የሚጥሉ ተናጋሪዎች ባሉበት መድረክ ላይ መንግስት ስለምን ጉልበቱን ያባክናል? እንቀጥል።
ሰላም በዕብራይስጥ ሻሎም ይባላል። ሻሎም በዕብራይስጥ የተሟላ ማለት ነው። በሙሉ ኢትዮጵያ ሄጃለሁ። በሄድኩበት ቦታ ከየት መጣ፣ የአንተ ዘር ምንድን ነው፣ አማራ ነህ፣ ኦሮሞ ነህ፣ ትግሬ ነህ ብሎ አልጠየቁኝም። 97 የኢትዮጵያ percent ሰላም ወዳጅ፣ ሰላም ይወዳል። በእውነቱ ኢትዮጵያ ውስጥ ብዙ ዘር አለ ይባላል። ብዙ ዘር የለም። ሁለት ዘር ብቻ ነው የማውቀው። መንግስት አሁን መስማት ያለበት ራሱ ተቃዋሚ መንግስትም የአገሩን ሽማግሎች የአገሩን ሰላም የሚፈልጉትን ማክበር አለበት፣ ማዳመጥ አለበት። ይሄ ካልሆነ ለኢትዮጵያ ተስፋ የላትም። አንዱ የሰው ኃጢአት ዋናው እኔ አውቃለሁ፣ እኔ አውቃለሁ፣ እኔ ብቻ የሚል ነው። Elite ወንድሞቼ እህቶቼ፣ እናንተ ኢትዮጵያ ትልቅ አገር እንድትሆን የሰላም አገር እንድትሆን ከፈለጋችሁ እንወያይ፣ እንነጋገር።
እኚህ አወዛጋቢ ሰው በአሁኑ የአማራ ልሂቃን discourse ላይ ማጣፈጫ ቅመም ሆነው ብቅ ብለዋል። ሰውየው ፕሮፌሰር ኤፍሬም ይስሐቅ በብዙዎች ዘንድ የህወሓት አፍቃሪ፣ የኢህአዴግ መራሹ መንግስት አሸርጋጅ ተደርገው ይወሰዳሉ። ፌዴራል መንግስቱና ህወሓት ጦርነት ላይ በነበሩበት ጊዜ የገዢው ፓርቲ ሰይፍ ከተመዘዘባቸው ምሁራን መካከልም አንዱ ናቸው። በአንድ ወቅት ህወሓትን ለማዳን ሙከራ አድርጓል በሚል ከነ ዶክተር እሌኒ መስፍን ጋር የተወገዙ ሰውም ናቸው። በወቅቱ ሁሉም የመንግስት ብዙሃን መገናኛዎች ሊባል በሚችል መልኩ ነበረ ዘመቻ የከፈቱባቸው። በመቀበር ላይ የሚገኘውን አሸባሪ ህወሓትን ለመታደግ የተካሄደው ምስጢራዊ ስብሰባ ተጋለጠ በማለት። እንግዲህ ያኔ መንግስት ህወሓትን ገና ከሽብርተኝነት መዝገብ ላይ አልፋቀውም ነበረም። እናም ነገሩን ሁሉ የሚያሟሸው አሸባሪው በሚል ተቀጽላ ነበረ። አሸባሪው ህወሓትን ከሚቀበርበት ጉድጓድ ለመታደግ የሽብር ቡድኑ አባላትና ምዕራባውያን የጥቅም አጋሮቹ ዲፕሎማቶች ያካሄዱት ምስጢራዊ ስብሰባ ተጋልጧል የሚል ነበረ የያን ጊዜው ዘመቻ መሪ ቃል። ብርሃነ ገብረ ክርስቶስንና ኤፍሬም ይስሐቅን ጨምሮ የአሸባሪዎች ህወሓትና የሸኔ የውጭ አመራሮች እንዲሁም የጥቅም አጋሮቻቸው ምዕራባውያንና ዲያስፖራዎች ወደ መቃብራቸው የተሸኙ ያሉትን የሽብር ቡድኖች ለማዳን ድብቅ ምክክር አካሂደዋል። ከዚህ በተጨማሪም በሶማሊያ የአሜሪካ አምባሳደር ዶናልድ ያማሞቶ እናም የቀድሞ የአሜሪካ የመከላከያ የአፍሪካ ጉዳዮች ምክትል ኃላፊ ቪኪ ሁደልስተን፣ የአውሮፓና የእንግሊዝ ዲፕሎማቶች ወደ መቃብራቸው የተሸኙ ያሉትን የሽብር ቡድኖች ለማዳን በስብሰባው ከተሳተፉት መካከል ናቸው ይል ነበረ መንግስት። በዚህ ምስጢራዊ ስብሰባም በአሁኑ ወቅት የጠቅላይ ሚኒስትር አብይ መንግስትን ልናስቆመው አንችልም፣ የአፍሪካ ህብረት የወከላቸው የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆም እኛ እንደምንፈልገው አልተንቀሳቀሱም ብለዋል የሚሉ ክሶችን መንግስት ያቀርብ ነበረ። የዚህ ስብስብ ፊት አውራሪ ተደርገው የተሳሉት ደግሞ ዛሬ ስማቸውን ከአቶ ልደቱ አያሌው ጋር ሲዛመድ የሰማንላቸው ፕሮፌሰር ኤፍሬም ይስሐቅ ናቸው። ፕሮፌሰር ኤፍሬም ይስሐቅ፣ ዶክተር እሌኒ ገብረ መድን፣ አምባሳደር ብርሃነ ገብረ ክርስቶስ፣ ፕሮፌሰር ጥላሁን በየነ፣ አምባሳደር በቀለ ገለታ፣ ዶክተር ታደሰ ወሂብና ወይዘሪት ሁለኒ ጀለታ በዚህ ክስ ውስጥ ተካተው ህወሓትን ለማዳን ሴራ ሸርባቸዋል ተብለው በመንግስት የተነወሩ ግለሰቦች ናቸው። ታዲያ አሁን የዚህ አይነቱን ስልት እንደወረደ የቀዱት የአማራ ልሂቃን ከሰሞኑ ከአቶ ልደቱ አያሌው ጋር የገቡበትን አተካራ ለማሸነፍ የኤፍሬም ይስሐቅን ካርድ መዘዋል። ልደቱ አያሌው ሀብታሙ ተገኝን ሰደበብን፣ እንደ ኤፍሬም ይስሐቅ ለመንግስት የሚያደላ ሰው ነው እያሉ ባገኙት ልምጭ ሁሉ እየገረፏቸው ነው።
በጣም ጥልቅ ልደቱ ምን ያክል ታሪክ እንዳለው እና ምን ያክል እንደሆነ በዝርዝር በመረጃ ሁሉንም ነገር አስቀምጦልናል። እና አሁን ከእሱ አገላለጽ እኔ አሁን አንድ የሆነ ነገር እዚሁ shock ያደረገኝ ነገርን ነው አንድ ያቀረበልኝ። ምክንያቱም እኔ አሁን ፕሮፌሰር ሀብታሙን እንደ ግለሰብ ለመምታት የሄደበትን አቅጣጫ አላየሁትም ነበረ። ይሄ ሰውዬ ክፋቱ በጣም ጥልቅ ነው እና ዝም ብሎ ራሱን ማውጣት ብቻ ሳይሆን አማራነን ብለው ወደፊት መምጣት የፈለጉትን በሙሉ ከጸረ አማራዎች ጋር እየተባበረ መንስኤ እየፈለገ ዱላ እያቀበለ እንደለመደው የሚያስደበድብ፣ ያንን አገር ውስጥ ለ30 ዓመት ሲያደርገው ቆይቶ አሁን ደግሞ 31ኛ ዓመቱን እዚህ መጥቶ የእኛን ባልደረባ የሆነውን ፕሮፌሰር ሀብታሙን ይህን እንትን ብሎ የሄደበትና በአማራ ታሪክ ውስጥ ተጽፎ ሊቀመጥ የሚገባው ነው። ይህንን ካልኩኝ በኋላ ለዚህ background ኡ እንግዲህ የሆነው ፕሮፌሰር ኤፍሬም ይስሐቅ የሚባለው እሱም ወያኔ አፍቃሪ የመለሰ ዜናዊ ቀንደኛ ባለሟል የሚባል ሰው 12 ሰዎችን ሰብስቦ ጥላቻን እናስወግድ በሚል ያካፈላቸው ርዕስ በአቶ ተክሌ ሻው በኩል ግልጽ ሆኖልናል። ከዛም በኋላ ደግሞ በየሜዲያው ሲነገሩ ሰምተናል። ያ እንግዲህ ይሄ ፕሮፌሰር ይህንን ርዕስ ያነሳበት ሁኔታ አልታወቀም። ያ ሳይታወቅ ቆይቶ ማለት የሚቀር አይደለም፣ ጊዜውን ጠብቆ ማወቅ እንደምንችል ነው። ግን ያንን መልእክት ተቀብሎ ልደቱ የሚባለው ባንዳ ያው እሱም በተቻለው መንገድ የሚቻለውን ሰብስቦ የሄደበት መንገድ በኋላ ተገኝቶ አቶ ተክሌ ሻው በዝርዝር ማን እንደነበርና እነማን እንደሰበሰበና ምን እንደነበሩ ገልጸውልናል።
አቶ ልደቱ ደግሞ እነዚህ ሰዎች ዓለም አቀፍ አስተባባሪ ሆነንለታል የሚሉትን ፋኖን ጸረ ሰላማዊ ትግል እያደረገ ነው ብለው ማክፋፋታቸውን፣ በዚህ ፍጥነት ከሄደም ከብሔርተኝነት የተሻገረ አደጋ የሚጋረጥ አካል ነው እያሉም እያሳበቁበት ነው።
የፋኖ እንቅስቃሴ purely የጸረ ሰላም አመለካከት፣ ውይይትን፣ ድርድርን፣ ከሌሎች የፖለቲካ ኃይሎች መነጋገርን በዚህ ደረጃ መጥላትና መንቀፍ ጸረ ሰላምነት ነው። ሰላምንና የኢትዮጵያን ሕዝብ አንድነት መቀጠል ነው በዋናነት ጠላት አድርገው እየሰሩ ያሉት። ስለዚህ የእነዚህ ሰዎች ብሔርተኝነት ከምን ጋር የተያያዘ እንደሆነ ለማሳየት ነው እንጂ አዲስ እየተፈጠረ ያለው የአማራ ብሔርተኝነት ጥንቃቄ ካላደረገ ሄዶ ሄዶ ወደ ፋሽዝም ሊያድግ ይችላል። ሌሎች ብሔርተኞች የሰሩትን ስህተት ሊደግም ይችላል እያልኩ ነው ስል የነበረው። እንደው የአማራን ሕዝብና አጠቃላይ በአማራ ፖለቲካ ተሳትፎ እያደረገ ያለውን ኃይል የማይወክሉ ስብስቦች ቢሆኑም እነዚህ ስብስቦች አሁን እያራመዱት ያሉት የብሔርተኝነት አይን ግን ከብሔርተኝነት በላይ ነው፣ ወደ ፋሽዝም ደረጃ የተሸጋገረ ነው። ምክንያቱም በደም ጥራት የሚያምኑ ናቸው።
እና ህብረተሰብ አንድ ላይ መኖር አይችልም። ኦሮሞና አማራ አንድ ላይ ከኖረ መካን ነው የሚሆነው፣ በቅሎ ነው የሚሆነው ብለው የሚያምኑ ሰዎች ናቸው። እና እነዚህ ከማንም ደግሞ የሌላ ብሔር አባላት ጋር እንኳንስ መነጋገር መተያየትም የለብንም ብለው ያመኑ ሰዎች ናቸው። ይህን አቋማቸውን በድፍረትና በኩራት በአደባባይ የተናገሩ ሰዎች ናቸው። የእነዚህ ሰዎች ብሔርተኝነት purely ጸረ ሰላምና ጸረ የኢትዮጵያ አንድነት ነው። ይሄ ደግሞ ለማንም፣ ለአማራ ህዝብ ለማንም አይጠቅምም። እና ይሄ የጥቂቶች አስተሳሰብ ነው። ግን እነዚህ ጥቂቶች ቀላሎች አይደሉም፣ ተጽዕኖ ፈጣሪ ናቸው። ይሄን እየሰሩ ያሉት የሆኑ ኃይሎችን እውቅና ይዘው ነው። ይሄን እየሰሩ ያሉት ሚዲያ መገናኛ ብዙሃን ይዘው ነው። ይሄን እየሰሩ ያሉት ተሰባስበው ነው። በዛ ስብስብ ውስጥ ያሉ ሰዎች ደግሞ ህብረተሰቡን ለማሳሳት አቅም ያላቸው ሰዎች ናቸው።
ታዲያ በዚህ የእርስ በርስ ሽኩቻ መሃል መንግስት ምን ልሁን ብሎ ይገባል። ስራችሁ ያውጣችሁ ብለው ወደ ኮሪደር ልማቱ ይመለሳል እንጂ ይሄ ኃይል አንድ ሆኖ ተባብሮ ይነሳብኛል ብሎ የሚደነግጥ አይመስልም። ነገሩ በዚህ ብቻ የሚያበቃ አይደለም። ሰሞኑን በተለያዩ ሀገራትና ከተሞች እንዳየነው ዲያስፖራው ወገን እንደለመደው ሰልፍ ወደ ማድረጉ፣ የታላላቅ አገራት መሪዎችን ወደ መወትወቱ እየተመለሰ ነው። ይህም ቢሆን በድሮው ጉልበቱ ላይ ነው ተብሎ አይታሰብም። በእርግጥ በፊትም ቢሆን ደም ከውሃ የወፈረባቸው፣ ዘር ከልጓም የሳባቸው ሰዎች መሃል ገብተው የሚያደፈርሱት ስብስብ ነበረ። አሁን ግን ከዚያ የውስጥ ለውስጥ ሴራ ተሻግሮ ልዩነቱ ሁሉ አደባባይ ላይ የተሰጣ፣ የማህበራዊ ሚዲያ ፀሐይም የመታው ጉዳይ ሆኗል። አንዱ ወገን ተሰብስቦ ለመቃወም ሲነሳ፣ ሌላኛውም ደግሞ ተቃዋሚውን ለመቃወም ታጥቆ ይነሳል። እኛ እንደዛ ስንደረግ የት ነበራችሁ እያለም እናንተ የሚላቸውን ወገኖች ይሞግታል። ልክ እንደዚህ።
የት ነበራችሁ? የትግራይ ህዝብ ሲቃጠል፣ የትግራይ ህዝብ ሲሞት የት ነበራችሁ? የኢትዮጵያን ኦርቶዶክስ ህዝብ is guilty of Tigray genocide። እናንተ አስመሳዮች፣ እናንተ ሌቦች፣ እናንተ የህዝብ አውሬዎች፣ የኢትዮጵያ ህዝብ፣ የትግራይ ህዝብ ሲቃጠል የት ነበራችሁ? የትግራይ ህዝብ፣ የትግራይ ህዝብ፣ አክሱም ጽዮን፣ አክሱም ጽዮን፣ አክሱም ጽዮን፣ ህዝባችን ሲቃጠል የት ነበራችሁ? የት ነበራችሁ እናንተ አስመሳዮች? ትግራይ genocide፣ የኢትዮጵያን ኦርቶዶክስ Church is guilty.
ታዲያ በራሳቸው ቅኔ እንዲህ እየታመሱ ያሉትን ተቃዋሚዎቹን ካሁን በኋላ የለየለት ጦርነት ውስጥ እንገባለን ብሎ የሚያስፈራራ መንግስት እንዴት ሊኖር ይችላል? ባላደራውን ጥሎ ጫካ የገባው እስክንድርና አንድ ሐሙስ ቀረኝ የሚለው ዘመነ ካሴ እርስ በርስ እየተናከሱለት መንግስት ስለምን ብሎ ስራ ይፈታል?